ሃሌሉያ! ኢየሱስ ጌታ ነው። ሰላም በኢትዮጵያም ያላችሁ ከኢትዮጵያ ውጭ በመላው ዓለም የምትገኙ፣ ዛሬ በፊታችሁ አንድ ቆንጆ መልእክት ይዤላችሁ መጥቻለሁ። ይህም መልእክት ስለ ኢየሱስ የሚያወራ፣ ኢየሱስን በደንብ ላስተዋውቃችሁ፣ ኢየሱስን ላሳያችሁ፣ ኢየሱስን ለማታውቁት በመጽሐፍ ቅዱሳችን ላይ በዮሐንስ ወንጌል ምዕራፍ 3 ላይ አንድ የሚገርም ሰው እናገኛለን። አንድ በጣም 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 ኢየሱስን ከመጠን በላይ የተራበን ሰው እናገኛለን። ኢየሱስ የሚባለውን ሰው በጣም ማን ነው እሱ? ከየት የመጣ ነው? ከየት የተገኘ ነው? እንዴት የዘመናትን ታሪክ የሚያውቅ፣ መጽሐፍ ቅዱስን ጠንቅቆ የሚያውቅ፣ ሕግጋትን ጠንቅቆ የሚያውቅ አንድ ወዳጅ ላስታውቃችሁ። ይህም ኒቆዲሞስ ይባላል። በዮሐንስ ወንጌል ምዕራፍ 3 ቁጥር ከ1 እስከ 15 ያለውን እናያለን። ቃሉ እንዲህ ይላል፣ ላንብብላችሁ። ከፈሪሳውያን ወገን ከአይሁድ አለቆች፣ በደንብ ስሙ እንደሚል ቃሉ፣ ከፈሪሳውያን ወገን ከአይሁድ አለቆች። ይህ ሰው ምንድን ነው? ፈሪሳዊ ነው። የአይሁድ ደግሞ አለቃ ነው። የሚገርም ነው። አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። ማን የተባለ? ኒቆዲሞስ። በሌሊትም ወደ ኢየሱስ መጥቶ፣ በጣም ነው የሚነካኝ ይሄ ቃል። መጽሐፍ ቅዱስ ይህን ሳጠና በጣም ነው ይሄ ቃል በጣም ነው የሚነካኝ። በሌሊት ቀን እያለ በሌሊት ወደ ኢየሱስ እንዲህ መጣ። አይገርምም? መጽሐፍ ቅዱሳችን ስናጠና በደንብ ማየት አለብን። አንዳንዴ አይሁዳዊ ማለት ፈሪሳዊ ማለት አስቡ። ጳውሎስም ገና ደማስቆ ላይ ያኔ በጌታ ፊት ከመንበርከኩ በፊት ፈሪሳዊ ነበረ። ፈሪሳውያን የሚገርማችሁ ነገር የአይሁድ ሰዎች በሁለት ይከፈላል በመጽሐፍ ቅዱስ በተለይ በተለይ ነው። ያም ፈሪሳዊና ሰዱቃዊ በማለት በሁለት ይከፈላል። ፈሪሳዊ ማለት ሕጉን በጣም በጣም ጠንቅቆ የሚያውቅ፣ እያንዳንዱ ነገር በጣም ጠንቅቆ የሚያውቅ፣ በተለይ በተለይ አስርቱ ሕግጋት ላይ አይደራደርም። አይደራደርም ማለት ያውቃል ማለት ነው። በጣም ይኖሯል ደግሞ በጣም ኢየሱስንም ቀርቦ የሚፈትኑት በሕግጋቱ ነበር። ሰንበትን ያከብራሉ በሚገባ። አንድ መጽሐፍ ላይ ምን የሚል አገኘው መሰላችሁ? ቆይቷልና እያጠናው ፈሪሳዊ ማለት የሚገርማችሁ ነገር ሰንበትን እንዴት እንደሚያከብር፣ በሰንበት እብን እንኳን ዶሮ እንቁላል ከጣለች በሰንበት ምድር ያን እንቁላል አይበሉም። ለሕግ የሚቀኑ ሰዎች ናቸው። ለሕግ ማለት ለእግዚአብሔር ማለት ነው። ለእግዚአብሔር የቀኑ ናቸው። በጣም ይጠብቃሉ። ግን አንድ ነገር ስተዋል። ኢየሱስ የሚባለው ወደ ሕይወታቸው አላስገቡም። ከኢየሱስ ጋር አልተገናኙም። ሰው ሕግጋትን እንደፈለገ አድርጎ ቢጠብቅ፣ መልካም ሰው ቢሆን፣ እኔ መጽሐፍ ቅዱስ የሚለውን ነው እያልኩ ያለሁት። ነገር ግን ኢየሱስ በሕይወቱ ከሌለ ባዶ ነው። ኢየሱስ በሕይወቱ ከሌለ የለም። ታዲያ ኒቆዲሞስ የሚባል ሰው አየና አየና ኢየሱስ ጋር መጣ። እንዲህ ይላል ቀጥሎ ቁጥር 2 ላይ፣ ረቢ ረቢ መምህር ሆይ እያለ ነው። ስለ ኢየሱስ አንዳንድ ነገር ሰምቷል። ይህ ሰው ስለ ኢየሱስ እውቀት አለው። ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆነ እናውቃለን አለ። ወዳጆች አይታችኋል። ቃሉ ራሱ ቃሉ ላይ ሲያስቀምጠን ዮሐንስ ምን ብሎ እንዳስቀመጠልን፣ እግዚአብሔር ከእርሱ ጋር ካልሆነ በቀር ያውቃል። እግዚአብሔር ከእርሱ ጋር እንዳለ፣ ከኢየሱስ ጋር እንዳለ ተአምራቶቹን ይላል። ተአምራቶቹን ያለው ቃና ዘገሊላ የተደረገውን ያውቃል። ኢየሱስ የሰራቸውን በፊቱ ያውቃል። መጣና ካልሆነ በቀር አለ። የኢየሱስ ምላሽ ደግሞ የሚገርም ነው። ምን ብሎ እንደተናገረ ቁጥር 3 ላይ ይላል፣ ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስ የጠየቀው ጥያቄ ሌላ፣ ኢየሱስ የሚመልሰው ሌላ ይመስላል። ነገር ግን የሕይወት መሰረት ነው። ወዳጆቼ ስለ ኒቆዲሞስ ብዙ ነገር ብያቸዋለሁ።
ኢየሱስን ያውቃል፣ ሕግጋትን ያውቃል። የሚገርማችሁ ነገር ይሄ ሰው በጣም ባለጠጋ ነው። እዚህ ጋር አልተጻፈም ዮሐንስ 3 ላይ። ነገር ግን በዮሐንስ ወንጌል ምዕራፍ 19 ላይ ልክ ከ3 ዓመት በኋላ አስቡ፣ ኢየሱስ ክርስቶስ ልክ ሲሞት ከሞተ በኋላ ምን ያደርጋል? የአርማትያ ዮሴፍ ከሚባል ሰው ጋር ሄዶ የኢየሱስን ያ የሞተበትን የተቀበረበት ቦታ ሄዶ የኢየሱስን ያ አጥንቱን ከዮሐንስ ጋር ከዮሴፍ ጋር ሆኖ ጠይቆ ከዛም በኋላ ሲሰጡት ወስደው ሽቶ ቀብተው የኢየሱስን አስከሬን በጣም አሳምሮ ስጠን ብለው ከንጉሱ እጅ ተቀብለው ለብቻ ነው ያስቀመጡት። ይሄ የሚያሳየው ምንድነው? በጣም ሀብታም ናቸው። በአይሁድ ስርዓት ገንዘብ ያላቸው ሰዎች ናቸው ያ ነገር ሊያደርግ የሚችሉት። እውቅና አለው ይሄ ሰው። ነገር ግን አንድ ገንዘብ አለው፣ ግን ኢየሱስ የለው። እውቀት አለው፣ በጣም ያውቃል፣ ብሉይ ኪዳን ጠንቅቆ ያውቃል። ነገር ግን ኢየሱስ የለውም ይሄ ሰው። ከኢየሱስ ጋር መጠማቱን፣ ከኢየሱስ ጋር ሕይወትን እንደፈለገ፣ ከኢየሱስ ጋር ሕይወትን እንደተመኘ፣ ከኢየሱስ ጋር ሕይወት የሚባል ነገር እንደናፈቀው እዚህ ጋር ይነግረናል። ቀረበና ጠየቀው። ኢየሱስም ቆንጆ መልስ ሰጠው። ምን ብሎ? ሰው ዳግመኛ ካልተወለደ በስተቀር። ወዳጆቼ፣ ወደ አንተ ልምጣ፣ ወደ አንቺ ልምጣ እህቴ፣ ወደ አንተ ልምጣ ወንድሜ፣ ወደ እናንተ ልምጣ። ኢየሱስ ክርስቶስ በሕይወታችሁ ከሌለ፣ ገንዘብ እያላችሁ ኢየሱስ ከሌለ፣ እውቀት አለ ኢየሱስ የለም፣ ሀብት አለ ኢየሱስ የለም፣ ዝና አለ ኢየሱስ የለም። በስራ ቦታ ናችሁ፣ በስራ ቦታ ናችሁ፣ ግን ጉድለት የሚሰማችሁ፣ በጣም ባለስልጣን ናችሁ፣ ጉድለት የሚሰማችሁ። ኒቆዲሞስ ባለስልጣን ነው፣ ነገር ግን ጉድለት አለው፣ ሙሉ አይደለም። ኢየሱስን ይጠማል። ስለሚጠማ መጣና ኢየሱስ ጋር ጌታ ሆይ ማወቅ ፈለግኩ፣ ከአንተ ጋር መሆን ፈለግኩ ማለት ነው። በሌሊት ነው የመጣው፣ በማታ ነው የመጣው። ቀን መምጣት ይችል ነበረ። አይሁዳዊ ቀን ላይ በጣም busy ስለሚሆን ማታ ነው የመጣ ኢየሱስ ጋር። ለብቻ ላውራ ውስጥ ብሎ ነው የመጣ ኢየሱስ ጋር። ሰው ይዞ አልመጣም፣ ብቻውን ነው የመጣ። ዛሬም ይህንን መልእክት የምትሰሙ፣ ድምፄን የምትሰሙ፣ ባለስልጣን ብትሆኑ፣ ታዋቂ ሰዎች ብትሆኑ፣ ነገር ግን በሕይወታችሁ ኢየሱስ የሌለ፣ ኢየሱስን የምትጠሙ፣ ጌታ ሆይ ወዴት ነህ የምትሉ፣ እኔን የፈጠርከኝ ወዴት ነው የምትሉ፣ ኢየሱስ እንዲህ ነው ያለው ኒቆዲሞስ፣ እውነት እልሃለሁ ሰው ዳግመኛ ካልተወለደ ና ና ወደ እኔ እያለው ነው። ና እኔ ጋር እያለው። ዳግም ለመወለድ ደግሞ ምን አደረገ ኒቆዲሞስ? በጣም ተወልዷል። ኢየሱስ ያለውን ተቀብሏል። ተቀብሎ እስከ መጨረሻው ኢየሱስን ይከታተል ነበረ። መጽሐፍ ቅዱሳችን በተጠንቀቀ ስናወራ ይነግረናል እስከ መጨረሻ። ስለዚህ ወዳጆቼ ኢየሱስን በሕይወታችሁ መጋበዝ የምትፈልጉ፣ ኢየሱስን የምትናፍቁ፣ ኢየሱስን የምትሉ፣ ጌታ ሆይ ወዴት ነህ? እኔስ የፈጠርከኝ አንተ አይደለህም የምትሉ ዛሬ እነግራችኋለሁ። ሰው በኢየሱስ ሲኖር ብቻ ነው እርካታ የሚያገኘው። ይህንን ጌታ ወደ ሕይወታችሁ እንድትጋብዙ፣ ወደ ልባችሁ እንድትጋብዙ፣ ወደ ልባችሁ ጓዳ እንድትጋብዙ። መጽሐፍ ሲናገር እንደዚህ ይላል፣ እነሆ በደጅ ቆሜ አንኳኳ። በዚህ ሰዓት ኢየሱስ እያንኳኳ ነው። በደጅ ላይ ቆሞ ልጄ ልብህን ስጠኝ ያለ ነው። ኃጢአት ከብዶ ሊሆን ይችላል። ልጄ ልብህን ስጠኝ ያለ ነው። ከዛ ልትወጣ የምትችለው ሰው ዳግመኛ ሲወለድ ኢየሱስን ሲያገኝ ነው። ስለዚህ ማንም ድምፄን ቢሰማ ቢከፍትልኝ ወደ እሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል እንደሚል ኢየሱስ እንዲህ ነው የሚለው። ዛሬ እኔ ልግባ እያለ ነው። ኢየሱስ አይጫንም ወዳጆቼ። ኢየሱስ ፈቃድ ይፈልጋል። ፈቃዳችሁን እንድትሰጡ እጋብዛችኋለሁ። ይህንን ጸሎት ደግሞ ከኔ ጋር እንድትጸልዩ እፈልጋለሁ። ባላችሁበት ቦታ ናችሁ፣ እንደተማረካችሁ ናችሁ፣ ከልባችሁ ለውጥን የምትፈልጉ፣ ኢየሱስን የምትፈልጉ እጆቻችሁን ከፍ አድርጋችሁ ዓይናችሁን ጨፍናችሁ ከኔ ጋር ይህን ጸሎት ትጸልያላችሁ። እግዚአብሔር አምላኬ ሆይ ይህንን ውድ ስጦታ ለእኔ ስለሰጠኸኝ አመሰግናለሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምናለሁ፣ በአፌም እመሰክራለሁ። ዓለምን፣ ኃጢአትን፣ ሰይጣንን ሁሉ ክጃለሁ። ልጄ አድርገህ ተቀበለኝ፣ ስሜንም በሕይወት መዝገብ ላይ ጻፍልኝ። ልጄ አድርገህ ስለተቀበልከኝ አመሰግናለሁ። እኔ ድኛለሁ። እኔ አምልጫለሁ።